ደስ ማለት ፈልጌያለሁ። ምክንያቱም ምን አላውቅም። ስለዚህ ራሴን በቃ ነፃ ማድረግ እፈልጋለሁ። እርዳታ ከተመልካቾች እፈልጋለሁ። ሰላም ሰላም፣ ውድ ተከታታዮች፣ ይህን ሰውን ቪዲዮ አልሰራሁም፣ 8 ቀን ሊሆነኝ ነው። ሰነፍ እንዳትሆኝ እሺ፣ ችግር የለውም። ምክንያቱም ከራሴ ጋር አይደለሁም፣ ራሴ መመለስ እፈልጋለሁ። የድሮ እመቤት ማናት የሚለውን በቀጣጣ የሚሰጣትን ደስተኛ ሆነ ሁሉ ነገሯ እንድታስተካከል ነው። ግን የእናንተ እርዳታ ያስፈልገኛል። ምክንያቱም እኔ ብዙ እይታዎች ያለው ስልክ ለራሱ ደግሞ ማለት ነው ትልቅ ስራ ፈት የሚያደርግበት አእምሮን የሚያናጋ ነው። በምናያቸው ነገሮች፣ ደስ በማይሆነን ነገሮች እኛ እዚህ ጋር ተቀምጠን የሰውን ደስታ ለማያስደስተን ለምንድን ነው በሰው ደስታ የማንደሰተው? ቆይሲ ለምንድን ነው በሰው ሀዘን የማናዝነው? ኤፍሬም እናቱን ይዞ አደባባይ ወጣ በተመረቀበት ሰዓት እንዴት እንዳደረጋችሁት እኔ እንጃ። ፈተላችሁት፣ ሁሉም ነገር አደረጋችሁት። ከዛ ደግሞ እከያ ገባ ንብረት ጋር ብዙ ነገር አላችሁት እንዴ። ቆይ አንድ ሰው እኮ ማለት ነው የዛን ሰውዬ መጥፎም ቢሆን ጥሩ ማለት ነው ጥሩ ተመኙለት። ምክንያቱም ነገ ጠዋት የእግዚአብሔር እሱን ሊጠየቅበት እንጂ እኛ አንጠየቅበት እሱ ስራ እንደዛ ነው። አሁን ደግሞ ትናንትና የኩርዬ ከዛ ሁሉ ለእሷ ከዛ ሁሉ ሀዘኗ ውስጥ ማለት ነው ሀዘንን የሚያውቀው የደረሰበት ብቻ ነው፣ ያልደረሰበት አያውቅም። ከዛ ውስጥ ወጥታ ደስተኛ ስትሆን የሰው ባል ነጥቀሽ የሰው እንትን ነጥቀሽ፣ ኧረ እንትን ነው። ሴትን እኮ የሴትን ባል የሚነጥቀው ሴት ነው። ጀግና ናት። እውነት ነው የምላችሁ የማደንቃት። ምክንያቱም ወደው ፈቅዶ ነው የያዛት። ከሞከረችም ጠቅላ መያዝ ትችላለች። የሴት ልብ ካለ ሴቶች ጋር ወንዶች ጋር ጥፋት አለ። እሷ ነጠቀች ይባላል። ቆይ ቅድሚያ ወሬ ክሩዬ ሄደው ምን ጎሎ ነው ከሷ? ወይም የምትጨቃጨቀው ትሆናለች፣ ወይም ደግሞ የምትቀናበት ልትሆን ትችላለች፣ ወይም ላትመቸው ትችላለች። ምክንያቱም ትቶ ሄዳ ኒካውንም ያላወረደው ለልጆቹ ሊሆን ይችላል። ስለዚህ ሃይማኖቱ ደግሞ ይፈቅዳል፣ ማስቀመጥ ይችላል እስከ አራት ድረስ።
እስኪ ምን ልትሆኑ ነው አሁን እንደዛ የሚያደርጋችሁ በሰው ነገር እየገባችሁ? እኔ ግን ማለት ነው ፈታ ትፈልጋለሁ። ከምሬ ነው የምላችሁ። ምክንያቱም እኔ አልሰማም። እኔ መልስ የማልሰጥበት ሁሉም ነገር ያለው ግን አልጨርሰውም። ለምን በቃ የሰው ነገር ለምን እንደዚህ ይሆናል በሚልበት ነገር ባሰብኩበት ሰዓት ላይ ራሴ ያማል። ስለዚህ እኛ ተኮር ብላ የማዳም ቅመሞች ነን። ስራችንን በአግባቡ ሰርተን ለሀገራችን እንዲያበቃን ጸሎት ያስፈልገናል። ማድረግ ነው ያለብን። ግን እንደዚህ እኮ ነው ከላይ እንደዚህ እኮ አደረገ። ቆይ ምን አገባችሁ እዚህ ጋር ሰው መፍተል እንዳታገቡ መባል ነው ወይንስ እንዳያገባ መባል ነው? ማግባት መብት አላት። ደግሞም የሰውን ባል ነጥቃ የምትሄደው ሴት ልባም ሴት ከሆነች ነው ነጥቃ የምትሄደው እንጂ ማለት ነው የተንከረፋፋቸው ማን ይነካታል? ስለዚህ ይክሩ የምትሸልም ናት። ሪያድ ብትሆን በአካል ሄጄ ነበር የምሸልማት። እኔ ከምሬ ነው የምላችሁ በደንብ አድርጌ። በተረፈ ዩቲዩብ ላይ ገብታችሁ subscribe፣ like አድርጉልኝ። ስወዳችሁ።